ከቄሳር ሰይፍ ነፃ ስትወጣ፣ ኮንስታንቲን የሚባል ንጉስ፣ እኛ ሀገር ላይ ቆስጠንጢኖስ የሚባለው፣ ኮንስታንቲን የሚባለው ንጉስ ነፃ ሲያወጣ እንዳለ ጣዖት አምላኪው ቤተክርስቲያን ምን እንዳለ ህዝቡ ተገልብጦ ወደ church የመጣበት ጊዜ ነው። ልክ ደርጉ ሲያበቃ ብዙ ሰው ወደ church ፍልስ እንዳለ፣ ግን ደርጉ ሲያበቃ ሰው ወደ church ግልብጥ ብሎ ሲመጣ church ያንን ኮሚኒስታዊ አስተሳሰብ እያራገፈችለት አላስገባችው። ዝም ብሎ ተገልብጦ ነው። ኮማንዶ ኮማንዶ ነው አይደል? ሽማግሌ ካረከው በኋላ ይሞክራል አይሞክርም? ይሞክራል። ካልተስማማ ቱቦን ነው የሚዘጋው። አንድ ቦታ ሄጄ እናቴ ስትመረቅ የሆነ ቦታ ሄድኩኝ። ተመራ ቴዎሎጂ ሲመርቋት ሄድኩኝ። ከዛ ፎቶ ለማንሳት ስንጋፋ መጣ አንዱ የቤተ ክርስቲያን። እኔ እንደዛ አይነት አጣጣል አይቻልም። ማዕት ነን፣ 20 30 እንጋፋልና እንዴት እንደሆነ ሲያደርገን 20 ምናምናችንን ተደረገ። በኋላ ዋሬን ጠራርጌ ቆምኩና ዝም ብዬ ስሰማ ሲጠሩት ሰማሁ። ሻበል ሻበል ይሉታል። ሰውየው አሮጌውን ሰውዬ እዛ ጥሎት ምን አለ? አልመጣም፣ አልመጣም። ቤተክርስቲያን የምትመራው በመንፈስ ቅዱስ። በምንድን ነው?
በመንፈስ ቅዱስ።
በመንፈስ ቅዱስ ያልተሞላ ሰው የቀን ጉዳይ እንጂ ጉዳት ያመጣል። በምን ያልተሞላ ሰው?
በመንፈስ ቅዱስ።
በመንፈስ ቅዱስ ያልተሞላ፣ that means መንፈስን ብቻ የሚሰማ፣ በ information ሳይሆን በ inspiration የሚኖር ሰው ካልሆነ አለቀ። በ information ገብታችሁ information ወይ በወሬ ወይ በወረቀት መልክ ይመጣል። ወይ በወረቀት፣ አይ ወረቀት ራስጌና ግርጌ ማህተም ስላለው inspiration አይደለም፣ እሱ information ነው።
እውነት ነው።
መንፈሳዊ ሰው inspired ነው በእግዚአብሔር መንፈስ። ስለዚህ የተጻፈውን information እንኳን በ inspiration ነው የሚመረምረው።
ልክ ነው።
ሰዎች የሆነ ነገር ዝም ብሎ ጽፎ ስላመጡ ይጻፋል እኮ ደብዳቤ ወደዛ ወደዚህ ይጻፋል። ዝም ብሎ እንዴ በመንፈስ እየው፣ መንፈስ ቅዱስን ስማ፣ ምንድን ነው የሚለው? በዚህ ሰሞን እንኳን ሁለት ነው ሶስት ወረቀት እኛ ጋር ደርሷል። ሁለት ነው። አንድ ደብዳቤ ምንድን የሚል ከምንትስ ምንትስ በቃ እንዲህ አይነት ሰው ቤተክርስቲያናችን ተነስታ እንዲህ አድርጋ በዚህ ብላ ፓስተሩን በእንደዚህ አድርገው ደብድባው ፈልጣው ወግራው እንዳትቀበሏት የሚል ደረሰ። እኔ በመንፈሴ ስሰማ ሴትዮዋም ችግር አለባት፣ ግን እንዲህ እንድትሆን ያደረጓት ራሳቸው። አየህ፣ መንፈስን ስትሰማ ወረቀቱን በጨምድደህ ትከታለህ። በቃ ለማንም አልሰጠውም። ነዳኝ ሁሉ አላየሁትም። ይጻፋል፣ ከየትም ከየትም ይጻፋል። አዲስ አበባ ከኛ አጥቢያ ተጽፎ ይመጣል። ተጽፎ ተጽፎ ይመጣል። እንደዚህ ነው ስብሰባ አድርገን ምናምን ሲል በመንፈሴ ስሰማው ስብሰባው ጥሩ አይደለም። ሰው ላኩልን ስብሰባ ላይ ሲል ለምንድን ነው? ትምህርት ነው ስብሰባ፣ ስብሰባ አይመጡም። ምክንያቱም መንፈስ ቅዱስ ስብሰባ ወንጌልን ስለማሰራጨት ሳይሆን somebody ን ስለመቀወር ነው ሲል ምን ታደርጋለህ? ሄደህ ትቀውራለህ እንዴ? ነው ስማ ውስጥ ነው ይህ አለ እኮ፣ በጣም ነው እኮ የሚናገረው። ችግሩ አናዳምጥም፣ እንሰማለን እንጂ። ለዚህ ነው እግዚአብሔር ትሰማላችሁ እንጂ አታዳምጡ። አንዳንድ ሰው እኮ በቃ ይላል እኮ የሆነ ነገር የሆነ የሆነ ነገር እንደዚህ አለኝ ይላል። የሆነ ነገር አይደለም፣ መንፈስ ቅዱስ። ያንተ እንኳን መቼ የሆነ ነገር ተባለ? የሆነ ነገር አይባልም። ማታ የሆነ ነገር ተነስተህ ጸልይ ጸልይ አለኝ። ጸልይ ጸልይ የሚል የሆነ ነገር ንገሩኝ እስኪ። አቤት ድንገት ቤት ነበር፣ በቃ ተነስተህ church church ሂጂ አለኝ። የሆነ ነገር ሂጂ ሂጂ አለኝ church። ኧረ እውቅና ስጪው፣ የጌታ መንፈስ ሂጂ አለኝ ስትል ነገር እውቅና ስለሰጠሽው በደንብ ይገለጣል። የሆነ ነገር አይባልም። ክርስቲያን እኮ ነው። በሆነ ነገር የሚመሩ የእግዚአብሔር ልጆች ናቸው።
አይደለም።
ታዲያ በጴርጋሞን ወዳለው ቤተክርስቲያን መልአክ አንዱ ትርጉም እሱ ነው። ሁለተኛው ትርጉም ጴርጋሞን ማለት ለሁለት የተዳረች፣ ለሁለት የተዳረች፣ ሁለት ባል ያላት፣ የሁለት ባል ሚስት ካልሆንኩ ባይ ጴርጋሞን ትባላለች። ለሁለቱም ካልሆንኩ ባይ። ቤተክርስቲያን ባል አላት አላት? እህተው አላት። ማነው ስሙ? እስራኤል ባል ነበራት አይደል? ማነው ባሏ? እግዚአብሔር Jehovah ወይም ያህዌ፣ እሱ ባሏ ነው። ያህዌ ስጋ ለብሶ መጥቶ ሚስቴ ያላት ማንን ነው? ቤተክርስቲያንን ነው።
በሌላ ቋንቋ ኢየሱስ ክርስቶስ ሚስት አለው? አለው? ይሄ ነው የስህተት ትምህርት። በቃ አለው አለው አለው። እና ሚስት ፍለጋ ነው ከላይ መጣው ሚስት። ስለዚህ ሚስቱ ሲናገር ምን አለ? ቤተ ክርስቲያን አለ ጌታ በትልቅ እርሻ መሃል ታርሶ ታርሶ ተገልብጦ ተገልብጦ እርሻ ትልቅ ትልቅ ካሬ ሜትር ምንድን ነው ስሙ ሄክታር የታረሰ እዛ ላይ የተጣለች እንቁ ትመስላለች። እቺ የምታክል በዛ እርሻ መሃል እሱ ሲያልፍ በእርሻው መሃል ሲያልፍ እርሻው ተገለባበጠ። ሲያልፍ እንቁ አየ፣ ማንም አለ። ከዛ ከመሬቱ ባለቤት ጋር ተደራደረ። ይሄን መሬት ሁሉ ልግዛህ። መሬቱ እንኳን አልፈለገም። ምን ይሄ ምን መሬት አፈር ምን አለ እና ካልገዛሁት።
ምን አለ
ከዛ በኋላ ምን ይላል? ያለውን ሁሉ ሸጦ፣ አሜን፣ አባቱ ጋር መተካከል እንደሚገባ ሳይቆጥር በዚህ ያለውን ትቶ እልፍ አእላፋትን መላእክት ትቶ ያንን መሬት ገዛው። ምን ነው ሲባል ውስጡ እንቁ አለ። አሜን። ያ ሰው ማለት አንተ እኮ ሌላ ሰው አይደለም። አንተ ማን ይሆን? ፓስተራችን ይሆን? እና ተው ተው። አንዳንዴ ፓስተር የሚበልጥ በኮቱ ብቻ ነው። Take care። ልብ በል። ኢየሱስ ዋጋ የከፈለው ለማን ነው? በደንብ የከፈለው እኮ ኢየሱስ የጋራ ዳይ ነው የግል ምን ማለት ነው? የግል ኢየሱስ personally ለኔ ለግሌ ነው የሞተው ማለት እዛ ላይ ሆኖ ወዳችኋለሁ አይደለም። ኢየሱስ እኔ ጌታ ሆይ ለማን ነው የሞትከው ብለህ ብትጠይቀው ለእናንተ ነው አይደል? ለአንተ ለሞት ያበቃ ምንድን ነው? ያንተ ኃጢአትና የኔ ፍቅር ሁለታችን፣ አንተም ኃጢአተኛ እኔም አፍቃሪ ሆንኩና ለሞት በቃ እንጂ የሚለው በጀማ የሚያወራ አይደለም። ደህንነት ላይ salvation ላይ የ group ብሎ ነገር የለም። ያንተ የግል ኃጢአት ከሆነ ያበቃው የሚወድህ በግሉ ነው ማለት
እውነት ነው።
በግሉ ነው። ጴርጋሞን ለሁለት የተዳረች ከሆነች ኢየሱስ ራሱን ለእሷ ምን ብሎ ያስተዋውቃል? ቅድም እንዳልኳችሁ ለራበው ሰው እንጀራ ነኝ ነው የሚለው እንጂ መንገድ ነኝ አይልም። መንገድ ለጠፋበት መንገድ ነኝ ይላል እንጂ እንጀራ ነኝ አይልም። አሁን ለሁለት የተዳረች church ነች። በዚህ ዘመን ላይ ምን ሆነች? ኢየሱስ ራሱን ያስተዋውቃል። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። እሰይ፣ በሁለት ወገን የተሳለ ስለታም ሰይፍ። ቆይ አሁን እንዲህ ስላችሁ ፍርሃት ነው የሚገባችሁ? አለ ሰይፍ አሜን yes ለመሰለህ የሆነ ነገር አልጣበቅ ብሎ አንተ አትፈልገዋል ቢጎትትህ እሱን ቆርጦ ለመጣል አንተ አትቆርጠውም፣ እሱ ነው ላጥ እንጂ ሊቆርጥ ሳይሆን ሊቆርጥልህ ሲነበብ ተስተካክሎ ነው መነበብ። በሁለት ወገን የተሳለ ስለታም ፈጀሁልህ፣ መጣሁልህ አይባልም። መጣሁልህ ምን ይዤ በሁለት ወገን ይሄ ተጣብቆ ብንድኮሱ አልላቀቅ ያለውን ነገር የሚጣባህን ነገር እሱ ምን ላደርገው አቤት ልለያይልህ። ገና ምዕራፍ 1 ላይ ስናነባ ላይ እግሮቹ የነጠረ የጋለ ናስ፣ የነጠረ ብቻ ሳይሆን የጋለ ናስ በሳት በቶን እንዲህ ፍም የሆነ ሲረግጥ ጭ ያደርገዋል፣ ያጨሰው ገለባ ምናምን ሲሉ እና ይመላለስብን እንደዛ ሆኖ ይመላለስ። ምክንያቱም የሚፈጨው ምኑ ነው? እኛ ህይወት ውስጥ አበሻ ያስገባብን ገለባ ነው። ተወልደን ይኸው ለአካለ ምናምን እስክንደርስ ድረስ የገባብን ከቤተሰብ ከአንደኛ ክፍል ጀምሮ ያሉ አስተማሪዎች ያስገቡብን፣ ማህበረሰቡ ያስገባብን፣ ኦሮሞዎች የኦሮሞ ባህል ያስገባባችሁ፣ ትግሬ የትግሬ ባህል ያስገባባችሁ፣ አማራ የአማራ ባህል ያስገባብን፣ የአለቃ ገብረሃና መንፈስ፣ የአብዲሳ አጋ መንፈስ፣ ከምሬ እኮ የካውጦና መንፈስ፣ ይሄ ሁሉ እግዚአብሔር በቃሉ ምን ያደርገዋል? አቤት ይቀጠቅጥልሃል። ለአንተ እኮ ነው። ከዛ በኋላ የካውጦና እንትን አእምሮ አይኖርህም፣ የኦሮሞ አእምሮ አይኖርም፣ የአማራ ነው አእምሮ አይኖርም። እኛስ የክርስቶስ አእምሮ አለ። በሕይወት ይገኛል። ከዛ መንገድ የሰላም ይሆናል። ስትወጣ በሰላም ስትገባ በሰላም ሁሉ ሰላም ነው። ከእግዚአብሔር ጋር ሰላም ከሆንክ ይላል መጽሐፍ፣ ከጠላቶች ጋር እንኳን ሰላምን ይሰጥሃል።
እውነት ነው።
ያው አሰጋ በዚህ እኮ ፈነዳ አሰጋ።
በዚህ በኩል ተኮሱ አትሰማም።
አዎ እውነት ነው።
ምክንያቱም አንተ ጋር አይቀርብም፣ ወደ አንተም አይደርስም። አንተ በዛ ሰፈር ውስጥ የለህበትም። ጥቅስ ጥቅስ ሆኖ ባይቀርም እውነት ይሆንልህ። ሀገራችን በሰማይ የሚለው የግድግዳ ጥቅስ አይሆንም። የህይወትን መሪ የህይወትን ስርዓት እሱ ይሆናል። ገብቷችኋል? እንጂ ሚስት ፍለጋ ከጅማ ተነስተህ እዚህ መሀላችን እኛ ጋር የተማርከው እኛ ጋር ነው ቃል እንትን ያልከው እውነት የበራልህ እዚህ ነው። ሚስት ለማግባት ሆሳና ድረስ አትሄድም። እግዚአብሔር ይረዳል። ሆሳና ድረስ ሄደህ ምንም አታውቅ ጴንጤ ልሳን ብቻ የምታውቅ ጴንጤ ገብቶሃል አይደል? ከዛ አትግባቡም አትግባቡም። አንተ አባ አባ ስትል እሷ ስትል ዘመኑ ወደዚህ ወደዚህ ይኸውላችሁ 3:13 ላይ ህዝብ ተለቀቀ። ነፃነት ክርስቲያን መሆን ወንጀል አይደለም፣ መኖር ይቻላል በህይወት ምናምን ሲባል ሰው ለድንጋይ ለተራራ መስገድ የሰለቸው ገለል ተብሎ ሲመጣ ግን የጣዖት ልምምድ ህይወቱ ያልተቆረጠ አሮጌ ማንነት የሮም መንፈሱ እንዳለ ይዞ church ገባ። ያ ብቻ አይደለም። ቤተ ክርስቲያን ነፃነት ሲሰጣት ቄሳሮቹ ወይም ቤተ መንግስት ነፃነት ሲሰጣት ጭራሽ በነፃነቷ ተጠቅማ ወንጌል መስበክ መጀመር ሲገባ ቤተ ክርስቲያን ምን እንዳደረገች ታውቃላችሁ? ከቤተ መንግስት ጋር ተጋባች። ቤተ ክህነትን ከቤተ መንግስት መለየት የማይገባችሁ ለምሳሌ ኢየሱስ ሐዋርያትን ሲልክ በዓለም ላይ የዞራችሁ ነገስታትን ይሄ አገር የሚመሩትን ቀቧቸው ብሏል አላለም።
አላለም።
ምንድን ነው? እኔ ከዓለም አይደለሁም እናንተም ከዓለም አይደለም። ግን እንቅጫችን ነው ነገር። እሷ ግን ገባች። ቤተ መንግስት ውስጥ ጳጳሱ አይጠፉም፣ ንጉሱም ቤተ ክርስቲያን ውስጥ አይጠፉም። በቃ እንዲህ ተፋቀሩ። መመሪያ ከላይ መስማት ትታ ከቤተ መንግስቱ ፖሊሲ ተረቆ የሚሰጣት ከቤተ መንግስቱ መንፈስ ቅዱስ ተረሳ። የእግዚአብሔር ቃል ወደ ታች፣ የሰው ስራ፣ የሰው ቆልቆሌ፣ የሰው ሃይማኖት፣ የሰው ወግ ተከመረ። መጽሐፍ ቅዱስ እስከ 15 17 ድረስ እዚህ ጋር የተሰወረ እዚህ ጋር የተሰወረ በ18 17 እግዚአብሔር መቼስ ደግ ነው። ሮሜ መጽሐፍ አንድ መጽሐፍ እኮ ነች። ሮሜ መጽሐፍ ለሉተር እግዚአብሔር እንዲደርሰው አለ። ሉተር ለሚባል መነኩሴ እዚህ ዘመን አሁን church የጨለማው ዘመን ውስጥ ገባች። የ church the darkest church የሚባለው ይሄ ከዚህ ጀምሮ እስከ 15 17 darkness እንግዲህ ስንት ዓመት መሆኑ? አቤት ከ1200 ዓመት በላይ አይደል የሚሆነው? አይሆን እንደዛ ከ1500 ላይ 300 1200 ገደማ ነው። አዎ ልክ ነው። እንደዛ 1200 ዓመት ያህል ቤተ ክርስቲያን መጽሐፍ ቅዱስ አስቀምጣ እራሷ መጽሐፍ መጻፍ የጀመረች አያልቅም ይጻፋል። ገድለ ምናምን ድርሳነ ምናምን የትውልድ ታሪክ የአሮጊቶች ሴቶች ጨዋታ የሚመስል ተረት። በአንድ ሀገር ላይ አንድ ሰው ነበር፣ የእንትናን ጽዋ ይጠጣ ነበር፣ ሲኖር ሲኖር እንደዚህ ሆነ፣ ከዛ እንደዚህ ሆነ የሚል የማያልቅ የትውልዶች ታሪክ። ጢሞቴዎስ ላይ ምን ይለዋል? ይህንን አይነት ነገር የአሮጊቶች ሴቶች ጨዋታ የሚመስል ተረት ተረት ከእርሱ ራቅ ራቅ። የምኖችን ተረት አንድ ሰውዬ ነበር፣ እንትናን ጽዋ ይጠጣ ነበር። ከዛ በኋላ ሲሞት ሚካኤል መጥቶ ነፍሱን ውሰድ ሲል እሳቸው ደግሞ መጡና ይሄ ነፍስ የኔ ነው አሉ። አረ የኔ ነው አለ፣ የኔ ነው አለ። እግዚአብሔር ጋር ደረሱ። ክርክራችሁን አቅርቡ ተባሉ። ሚካኤል ይሄ ነፍስ የኔ ነው አለ። እሳቸው ግን አይደለም ይሄ ሰውዬ የኔ ነው አለ። እንዴ ለእኔ የጽዋ ማህበር የታረደ በሬ አለ፣ ምን የተጠመቀ ጠላ፣ የእሱን አተላ የጠጣ በሬ ነበር። በሬው ደግሞ ያን አተላ ላሰ። ከዛ ቅርጫ ታረደ። ከዛ የሰውዬው ቅርጫ ወስዶ በላ። ስለዚህ የጽዋዬን ጠላ አተላ የጠጣ በሬ ስጋ በጥቁር፣ በቀይ በጥቁር ውስጡ አሪቲ ጤና አዳም እየገባ ቀጥል። እነዚህም በጣም ስለጠገብኳቸው ማለት እኔም እሳቸው ጠግበነዋል እና ያ አይነት ተረት ጴንጤ ሲጀምረው እኔ በደንብ አውቃለሁ። ምክንያቱም ከዛ ውስጥ ነው የወጣው። ምናልባት አንዳንዶቻችሁ ወይ ከዓለም ወይ original ከቤተሰብ ጴንጤ ሆናችሁ ሊሆን ይችላል። እኔ የመጣሁበትን ሰፈር ስለማውቀው እዚህ ሰፈር ያ ተረት ኮት አድርጎ ሲመጣ አውቅበታለሁ። ገብቶሃል? ኮት አድርጎ ከረባት አድርጎ ተፈርዞ ሲቆም ያ ተረት አውቀው። ለዚህ ነው ብዙ ተረቶችን የምቃወማቸው። ለዚህ ነው ብዙ የተረት መጽሐፍቶችን የምቃወማቸው። ይሄ ሲኦል በመለኮት ኃይል ላይ ሲገለጥ፣ መንግስተ ሰማይን ጎብኝታ የመጣች ሴትዮ ታሪክ ምናምን የሚሉ የተረት ተረት መጽሐፍቶች። መጀመሪያ መጽሐፍ ቅዱሳችንን አጠና ነው ወይ? መች በላ ነው ላስ ነው እንጂ። አቤቱ ቃል ተገኝቷል፣ እኔ በላው ነው ላስኩት። ሳንበላው የተረት መጽሐፍ ነው። Stationery ገብተን ብር ከፍለን። የሚገርም እኮ፣ የሚገርም እኮ መጽሐፍ እሺ እናጥና። ማንበብ ካልቻላችሁ አብረን እናንብብ። ማጥናት ካቃታችሁ አብረን እናጥና። መማር ካቃታችሁ አብረን እንማማር ሲባል እምቢ አለ። መቀመጫው ለአንድ ሰዓት Bible ለማጥናት የማይቀመጥ ሰው ይሄዳል stationery። ይሄ ምንድን ነው? የዮሐንስ ራእይ ማብራሪያ መጽሐፍ ነው። ዋጋው ስንት ነው? 20 ብር። ተው። ኤሳ የዕብራውያን ትርጓሜ ነው። ሲያዩ ሲገልጠው ፎቶ የለውም። ተው፣ 20 ብር ተው። ይሄኛው ይሄ የቆሮንቶስ ጥናት ነው። ሲገልጠው ሲገልጠው ጽሁፍ ብቻ ነው። የዘማሪ ፎቶ የለው፣ የፓስተር ፎቶ የለው። ተው። ይሄሳ ሲኦል ደርሳ የመጣች ሴትዮ ታሪክ ስንት ነው? 100 ብር አምጣው። ማን ጴንጤ? እኔ ለእናንተ respect የለም። እሺ፣ እንደሱ አይነት መጽሐፍቶች ምን ይባላሉ? የአሮጊቶችን ሴቶች ጨዋታ የሚመስል ተረት ተረት ራቅ። ከእነዚህ መጽሐፍቶች ራቅ፣ ከተረቶቹ ራቅ። ማንኛውም መጽሐፍ፣ ማንኛውም ትምህርት እንደዚህ ተቸውና እነዚህ 66ቱ መጽሐፍ ምንድን ያላቸው? እነዚህ ግን የእግዚአብሔር እስትንፋስ ያለባቸው ነው። እንደውም በእንግሊዝኛው ላይ እስትንፋስ ብቻ inspiration ነው። Inspiration ማለት ሐኪም ሊነግረን ይችላል። Bible ውስጥ ማን ይተነፍሳል? እግዚአብሔር። ይኸውልህ፣ ይሄ አሮጌ መጽሐፍ ውስጥ ግባ። እግዚአብሔር ምን ሲል ትሰማዋለህ? Inspiration እግዚአብሔር ወደ ውስጥና ወደ ውጭ ሲተነፍስ ነው መጽሐፍ ቅዱስ። እና አንተም ስትገባ ድሮ እሱ ሲል አይደል ሕያው የሆንከው? አሁን እዚሁ ስትገባ ሲል ያገኝሃል እና ህይወት ይበዛልሃል።
አሜን።
ያ ኢየሱስ ከዓለም ነገስታት ጋር የተጋባችው ቤተክርስቲያን ጋር፣ የቤተክርስቲያን ባሏ ማን ነው?
ኢየሱስ።
ኢየሱስ። ራስ አድርጎ የሰጠው ለ church ማንን ነበር? ክርስቶስ።
ክርስቶስ።
አሁን ግን ከሱ መቀበል ትታ፣ ከሱ መስማት ትታ ከዓለም ወግና ስርዓት ጋር ቤተ ክርስቲያን ተጋባች። ቤተ ክህነትና ቤተ መንግስትን መለየት አልተቻለ። እኛ ዘመን ላይ፣ በእኛ ጊዜ እንኳን፣ እኛ ሀገር ላይ፣ sorry፣ እኛ ሀገር ላይ እንኳን ደርጉ ነው መጥቶ እኮ የተፋታው መጀመሪያ። እኛ ሀገር ላይ ለብዙ ሺህ ዓመት ቤተ ክህነትና ቤተ መንግስት አንድ ናቸው። ኃይለ ሥላሴ በቃ ሄደው እዛ መቀደሻ ውስጥ ነው የተቀበሩት። እንትኑ የነገስታቱ እንትኑ እዛው ውስጥ፣ እሳቸውም እንትኑም እዛው ነው የሚውሉት። 4 ኪሎ በቃ እንደዚህ ሲሶ መሬት ተሰጥቶ ማለት አንድ ሶስተኛ የኢትዮጵያ መሬት የቤተ ክርስቲያን ነው ተብሎ። በአውሮፓ ላይ ደግሞ ይብሳል ካቶሊክ የምትባል። በ1517 ሉተር ክርስትናን ወይም ፕሮቴስታንት እምነት ሲጀምር sola fide sola gratia ብሎ፣ ጸጋ ብቻ እምነት ብቻ ለሰው ደህንነት ያለምንም ስራ ብሎ ሲነሳ ያን ጊዜ የጨፈጨፈችው እኮ ቤተ ክህነት ራሷ ገጀራ ይዛ አይደለም። ካቶሊክ በአውሮፓ ላይ ያሉትን ነገስታቶች ሁሉ ምትሾም፣ ምትሽረው፣ ምትቀባ፣ ምታነግሰው፣ ረገም አወገዝኩ ካለች ንጉሱ ብቻውን ይቀራል። ስለዚህ ንጉሱ እሳቸውን እየተለማመነ እሳቸው የሚጠሉትን በንጉሱ እያስገደሉ ተዋለ። ስለዚህ ያ ሁሉ በሚሊዮን የሚቆጠር ፕሮቴስታንት፣ በዘልማድ ቋንቋ እኛ ሀገር ላይ ጴንጤ የተጨፈጨፈው ካቶሊክና ቤተ መንግስት ለሁለት ሆኖ። ቤተ ክርስቲያኒቱ የምትጠቀመው የመንግስትን ወታደሮች፣ የሉተርን ተከታዮች ለመጨፍጨፍ፣ ቅዱሳንን ለመጨፍጨፍ። ፓሪስ ላይ ታውቃላችሁ፣ እዚህ አካባቢ ጋር ፓሪስ ውስጥ በአንድ ቀን እኮ ከ100,000 በላይ ሰው ኢየሱስ ጌታ ስላለ ተገደለ። በአንድ ቀን። ያንን ግድያ ምናልባት French Revolution ን ያነበባል። French Revolution 100 ዓመት ቀድሞ የተፈጸመ ነገር አለ። Sola fide sola gratia ያሉትን ጸጋ ብቻ እምነት ብቻ ዓለምን ስራ። ካቶሊክ ደግሞ ደህንነት በምንድን ነው? በስራ። እኛ ስንዴ ከሰፈርን የምንሰፍረው ስለ ዳንን እንጂ ለመዳን እነሱ ግን ለመዳን የሚሰፍሩ ልዩነት ያ።
አይደለም።
ስለዚህ ሉተር ከሰፈርን ቅንጨም ከሰጠን ዘይትን ካደልን ስለ ዳንን እንጂ ለመዳን አይደለም። ምንድነው? በመስቀል ስራ ነው እንጂ ስንዴ በመስፈር አይደለም አለ። በአንድ እግር በመቆም አይደለም አለ። በመጾምም አይደለም አለ። የደህንነት ጾም ብሎ ነገር የለም አለ። Sola fide, sola gratia, sola scriptura፣ ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ። ለዚህ ምስክሩ እሱ ስለሆነ፣ ምክንያቱም ዛሬ እንኳን ጳጳሱ ፓስተሩ ማያምንልም sola fide ብትል።
እውነት ነው።
በእምነት ብቻ የሚለው አለ። ፕሮቴስታንት እኮ ነው ሰውዬው። ግን ፕሮቴስታንት የተባልነው ማርቲን ሉተር sola fide sola gratia ብሎ ሲወጣ፣ ጸጋ ብቻ እምነት ብቻ ዓለምንም ስራ ብሎ ሲወጣ እሱን የተከተሉ ሰዎችን ጳጳሱ ያወጡላቸው ስም ነው ፕሮቴስታንት፣ የሉተርን ተከታይ። ስለዚህ እዚህ ከተማ ላይ ካሉ አላውቅም፣ እስከማውቀው ድረስ እኛ ብቻ ነን የሉተር ተከታዮች።
እውነት ነው።
Sola fide sola gratia በስውር ለስውር ማለት አይደለም። ወንድ ከሆንክ መድረክ ላይ ማለት ገብቷችኋል? መድረክ ላይ ካለ ያኔ ፕሮቴስታንት እንለዋለን። በተረፈ ድብልቅልቅ ነው፣ አናውቅም። አንድ እግር እዛ፣ አንድ እግር እዚህ፣ ሁለት ዛፍ ላይ ሁለት እግር አለኝ ተብሎ
አይወጣም።
በሁለቱ እግሩ ሁለት ዛፍ ላይ ለመውጣት የሚፈልግ ሰው አወጣጡ አያምርም፣ አወዳደቁ
እውነት ነው። አያምርም።
ገብቷችኋል? ለዚህም ብለህ አንዱ ዛፍ ላይ ወጣ። Sola fide sola gratia sola scriptura፣ ጸጋ ብቻ እምነት ብቻ።
አሜን።
ሉተር ሁለት ብቻ ነው ያለው፣ ዓለምንም ስራ። ጳውሎስ አንድ ብቻ፣ ሉተር ሁለት ብቻ። እሺ እንምጣ ወደዚህ። እንዲህ ለተጣበቀች፣ ከዓለም ጋር ለተጣበቀች ዓለማዊ አሰራር፣ ለምሳሌ አንዳንድ ሰዎች በዚህም ዘመን ራሱ ደግነቱ ደጉ መጣና ቤተ ክህነቷን አልፈልግሽም፣ አላገባሽም፣ አስጠላሽም፣ ደበርሽኝ አለና ንብረቷን ወርሶ እዛ 4 ኪሎ ላይ ነበራት ቤት ወርሶ አባረራት። ኢህአዴግ መጣና ደግሞ ጴንጤም እንዳያምረው ማለት በህገ መንግስት ቋጨለን። እምነት ከሃይማኖት ከመንግስት፣ መንግስት ከሃይማኖት ምንም ግንኙነት የለውም ብሎ እዚህ የጀመረውን እዚህ ጋር መጥቶ በቀደም በጠሰ፣ ተገላገለ። አሁን ልግባ ብሎ ነገር የለም። ገብቷቸዋል። እግዚአብሔር የዚህ መንግስት እድሜ ያርዝምልን። መንግስት ከሃይማኖት፣ ሃይማኖት ከመንግስት ጋር ምንም ግንኙነት
የለውም።
ሰዎች ግን አሁን ይሄ ከቤተ መንግስት ጋር የመጋባቱ spirit አሁን church ውስጥ ይሰራባቸው። ምን ማለት ነው? በዛ ያለው አመለካከትና አሰራር፣ አስተሳሰብ ሰዎች church ይዘው ይመጣል። ለምሳሌ የብሔርተኝነት፣ ጎሳ አየው፣ የት ይዘውት ይመጣሉ? እዚህ ጌታ እኮ እኔ ከዓለም እንዳይደለሁ እናንተ ከዓለም አይደላችሁ። ጳውሎስ እኮ በስጋ ከቆጠርከው አይሁዳዊ፣ ግን እሱ ምን አለ? አይሁዳዊ ሳልሆን እንደ አይሁድ ሆንኩኛል። አይሁድን ለመጥቀም። የሚገርም እኮ እና የእምነት አባቶች ዘር፣ ጎሳ፣ ቋንቋ የሚባለውን የበታችነት አመለካከት ከካዱና ወደ ከፍታው ከመጡ በኋላ በእኛ ዘመን ያለው ሰው ቁልቁል ይወርዳል። ማለት ወደ መንደሩ አመለካከት ይሄዳል። ወደ ቀበሌው አመለካከት ይሄዳል። እዚህ ጋር ወረቀት ጽፎ የሰጠኝ ሰው አለ። እንዴት ነገድ፣ ጎሳ፣ ብሔረሰብ የለም ትላለህ? እንኳን እዚህ ሰማይ አለ ብሎ የጻፈ ሰው። ይኸውልህ እሱ በታጋዮች ደም ያገኘው፣ እኔ የምሰብክ በእግዚአብሔር ልጅ ደም የመጣ
አሜን።
እና እሱን እዛው ሰፈር ሄደህ ስበክ፣ እዛው ባንዲራ ስር ቁጭ ብለህ ስበከው። እዛ ጋር ያሉ ሰዎች በግልጥ የሚነግሩ ነገር ዛሬ እነሱ እንኳን ምን ይላሉ መሰለህ? ጠባብነትን እንቃወማለን።
እውነት ነው።
አየህ፣ ከ Bible ያገኙት ከምን ያገኙታል? ጠባብነት ገብቶሃል? የኦሮሞ ተማሪዎች ተመራቂዎች ተብሎ አንድ ላይ ተሰልፈ ፎቶ መነሳት ጠባብነት ይባላል።
እውነት ነው።
ምን አለ እኔ መሀል ገብቼ ብነሳ ክፋት አለው?
እውነት ነው። የለውም።
አታፍሩም እንደ መጽሔት ላይ የኦሮሞ ተመራቂ ተማሪ shame አንተ ክርስቲያን ነህ።
እውነት ክርስቲያን ነህ? ለአንተ አክብሮት የለኝም። እየረገጥክ ያለው የተዋጀበትን ኪዳን ነው። በዚህ አይሁዳዊ ግሪካዊ የለም እንኳን አይ ኦሮሞ፣ ትግሬ፣ ወንድ ሴት የለም ተብሎ ይኸው አትበጥብጥ። ሰው ይወጣል። አንዳንድ ሰው ደግሞ 3 ቀን ስብሰባ ይዞ ይመጣል። ይመጣና እዚህ ይነግረናል ወይ ይነግረናል። ምንድን ነው በመሰረቱ እንትኑን ታሳቢ በማድረግ ይለናል። እዚህ መጥቶ ሙሉ ሙሉ የቀበሌውን ቋንቋ ይዞ ይመጣል። ኧረ ወደ ጥግ እሱ የምንሰማበት ቦታ ስላለ ቦታና ቦታው ጋር ሄደን እንሰማው። እዚህ ግን ስንመጣ ልናይ የምንፈልገው ሰማይ ነው። ልናይ የምንፈልገው የኢትዮጵያን ጠቅላይ ሚኒስትር ሳይሆን ንጉሱን ነው። ገብቷል። እዚህ ጋር ስንመጣ ባንዲራችን አረንጓዴ፣ ቢጫ፣ ቀይ አይደለም። ይሰማል። እዚህ ጋር ምናልባት እናንተ church አውቃለሁ አረንጓዴ፣ ቢጫ፣ ቀይ ባንዲራ እንዳቆሙ ምናምን እንዳቆሙ አውቃለሁኝ። እኔ ምሰብክ እዚህ ጋር በክርስቶስ አካል ውስጥ አረንጓዴ፣ ቢጫ፣ ቀይ አይሰራም። እዚህ ጋር የሚሰራው እግዚአብሔር ባንዲራዬ ነው፣ ያህዌ ንሲ እናት ሀገር የሚለው እዛ ሜዳ ሄደ። እዚህ ጋር ስትመጣ ሀገራችን በሰማይ በሁለት ቢላ አትበላም። እዚሁ ነው ገብቶሃል? ያ ሌላ ቦታ እዛ ጋር እኛም እንመጣለን። መታወቂያን ፍለጋ እንመጣለን። ልማት ላይ እንሰራለን። ቦይ ቆፍሩ ሲሉ እንቆፍራለን። ሁሉ ነገር እዚህ ጋር ያለውን የሰማይ ስራ የመንፈስ አሰራር ራስ ሆኖ ከክርስቶስ የሚመጣውን ከዓለም ፖሊሲ አቀላቀል እንዲያደባልቅ እንዲህ ላለው ለማንም ምህረት ስለሌለኝ ምህረት የለኝም።
እውነት ነው።
ጸጋን ለሚቃወሙ ጴንጤ ብቻ ሳይሆን በየትኛውም አቅጣጫ የጸጋውን ውጤት ለሚቃወም ሰው እኔ ምህረት የለኝም። ምክንያቱም ከፋዬ፣ ሂሳቤን የሚከፍለው፣ ደሞዜን የሚዘጋው፣ አክሊሌን የሚሰጠኝ ኢየሱስ እንጂ ሰው አይደለም።
እውነት ነው። አሜን።
ምክንያቱም ከእናንተ ወይ አስራት ለቅሜ ወይ ሳንቲም ለቅሜ የሰበኩበት ጊዜ የለምም አልነበረምም፣ ወደፊትም አይኖርም። እና ከጮመ ነገር የኢየሱስ ክርስቶስ ደም እኔ እንትን ነኝ አንተ እንትን ነህ ከሚል ነገር ምን አውጥቶ ነው? ነፃ
አሜን።
ነፃ አውጥቶ ነው። ዋጃቸው እኮ ነው። ከምን? ከነገድ። ነገድ የሚዋጀው ባሪያ ነው። ከዛ የሆነ ነገር ውስጥ የታሰረ ሰውዬ። ስለዚህ ምናምን ዋጃቸው ታርደ በደም በሞት በህይወት ማለት ከምን? ከነገድ ካም ሴም ኩሽ ምናምን እያለ እዛ ሲቆራቆስ ገብቷል። እኔ የሴም እኔ ካም ነኝ፣ ኒሎ ሳራ ነኝ እያለ ሲፈላሰፍ ከነገድ ውጣ ተባለ። አንተ ካምም ሴምም አይደለም ውጣ። ከቋንቋ ኦሮሞ፣ አማራ፣ ትግሬ ምናምን ሽልቻ ቀልቀሎ ቀልቀሎ አቁማዳ ቷ ቷ ሲገዳደል ውጣ አቁማዳ ቀልቀሎም ስልቻ ያዋለ ነው ውጣ ተባለ። ዝም ብላ ትባላ ተባለ። ገብቷል። በራልን ማለት ነው። እግዚአብሔር ይመስገን።
አሜን።
አሁን ሰውን በሰውነቱ ነው ሰው በቃ ሰው እንጂ ጀርባህን የማጥናት ፕሮግራም በ church ውስጥ አይሰራም ነው። ሄዳ ከየት ነው ያመጣችሁት እኮ ነው። ከገላትያ ነው ከሮሜ ነው አይደለም። ከዚሁ ስርዓት ነው ያመጣችሁት። ከ system ኡ የቀዳችሁት። ይሄኛው ሌላ ስርዓት ነው፣ ይሄ ሌላ system ነው። እዚህ ጋር ያለው ራስ ክርስቶስ ነው፣ በሰማይ ነው ያለው። ምንም መሬት ላይ ብታይንም ራሳችን ሰማይ ነው የገባው። ከዛ የሚመጣውን የህይወት ስርዓት እንጂ exercise የምናደርገው ከነ ሂትለር የቀዳ ነው፣ ከነ ሙሶሎኒ የቀዳ ነው። የፋሺዝም፣ የዘረኝነት፣ የጠባብነት አመለካከት አይደለም።
እውነት ነው።
አይደለም። እና እንዲህ ለማታምኑና በዛ ለመሄድ ለምትፈልጉ ሰላም አይኖራችሁ። በእርግጠኝነት ነው የምላችሁ የምትከፍሉት ሂሳብ አለ። ነገ በጠብጣለሁ ብለህ ዘሬ ማንዘሬ ብለህ ዱላ ይዘህ ብትወጣ፣ ድንጋይ ይዘህ ብትወጣ ትቀምሳለህ። ሮሜ 13 ና